የቀበሌ ሰባጅ።
ከተማ አርበኞቻችን ለመቀበል የምናደርገው ዝግጅት ይህን ይመስላል። ግን እኔ መናገር ፈልገው የሚመጡት አርበኞቻችን ያሁን አይደሉም፣ አዲስ አይደሉም። እነ ሙላው አለሙ ስለነበር ቅድም ሙላው አለሙ ማለት ከነ መብራቱ ሲሳይ ጋር የነ ሞላጃው አባት ማለት የሞላጃው አባት ሞላጃው ሙላው ነው ይባላል። ሶስት ልጆቹም ሞተዋል። ብዙ ቤተሰብ የተሰዋበት የጀግና ስብስብ ነው፣ የጀግና ድርጅት ነው። እኔም በበረሃ በነበርንበት ከፍቶን በሄድንበት ሰዓት አባሉ ነኝ እንኳን አላለም፣ እርዳታ ሲያደርግልን ማለት ነው። ስሰማ ግን አሁን ይሰቀጥጠኛል። ምን አድርጎ ነው አስበልቶናል ይባላል። ውሸት ነው፣ ግን ደርሶልናል። ማውቀው ነገር ስላለኝ እኔ ማለት ነው። የደረሰልን እንጂ ያስበላን አይደለም።
ግልጽ እያደረኩ
ጃኖራ በነበርኩበት ሰዓት ማንም አልደረሰልንም። ህዝብን አሰባስበን ስንመራ በማቴሪያል፣ በሀሳብ፣ በገንዘብ ድጋፍ አድርጎልናል። አርበኞች ግንቦት ሰባት ነገም አርበኛ መሳፍንት ተስፉ ወይም ድፈን በአሁኑ ደግሞ ሰባ ጎራሽ ይመጣል። ታሪኩን ግልጽ ያወጣዋል።
ሰባ
ሰባ ጎራሽ በአሁኑ ትግል ሰባ ጎራሽ አባቱ የሚጠራው ድፈን የድፈን አባት ነው አባቱ የሚፈክርበት ጃኖራ ያለው መሳፍንት ተስፉ ማለት ነው። እና በቸገረን በከፋን ወቅት ያኔ ሲረዳን አርበኞች ግንቦት ሰባት ሲያግዘን ሲልክልን ጥይት ሲልክልን ገንዘብ ሲልክልን ተዋጉ አይለንም ነበር። ራሳችሁን ከለላ ስጡ፣ ራሳችሁን አድኑ። እኔ አለ ጓደኛ ሲሰማ የነበር አብሮ ለፕሮፌሰሩ ጋር ስገናኝ ራሳችሁን እንድታድኑ እንጂ እናንተ ታግላችሁ ነፃ እንድታወጡ አይደለም። እኛ ምን ልክላችሁ ራሳችሁን እንትን እንድታደርጉ ነው፣ እንድትጠብቁ ነው። እኛ ተዋጉ አንላችሁ፣ መንገድ ልትዘጉልን ትችላላችሁ። ያም መጨረሻው ሰዓት ላይ ከደረሰ እኛ ስንገባ የሚሉ እውነታዎች ነበሩ። ይህን እውነታ ግን ወደ አደባባይ ይዘንበት የምንወጣ ጊዜ አተን ቆይተናል። እስካሁን የተለያዩ ወሬዎችም ነበሩ። ከዚህ በኋላ ግን በተከታታይ መቅረብ እንፈልጋለን። የነበረው እውነታ ማውጣት እንፈልጋለን። በስማችን ተነግዷል። ከጀርባችን ላይ እየጻፉ እኛ እየሞትን የእኛ ወንድሞች እየሞቱ እየጻፉ ብዙ ቁማር ነበር ከጀርባችን። ያ ቁማር ደግሞ ግልጽ ወጥቶ ነገ በአንድነት ለምንወዳት ለምናፍቃት ሀገራችን በአንድነት ተሰልፈን ኢትዮጵያዊነታችን ማስመስከር አለብን። እኔ የምለው ጠበብ ማድረግ የለብንም። የአፄዎችን ታሪክ እያጠፋን ነው ማለት ይችላል። በጣም እየወረድን ስለሆነ ማለት ነው። አፄዎቹ ስለ ኢትዮጵያ ነበር፣ ስለ ኢትዮጵያ ዳር ድንበር ነበር የሚጨነቁት። እኛ ለምንድን ነው ስለ ኢትዮጵያ ዳር ድንበር ማንጨነቀው? አዎ ግፍ ደርሶብናል። እኔ ከዚህ በፊት ትግል አላውቅም ነበር። ወልቃይት የማንነት ጥያቄ ነው የገባው። በኋላም ሲያሳዱኝ ወገኖቻችን ሲታፈኑ ሂጃለሁ። ጃኖራ ሄጄ ከመሳፍንት ጋር አብረን ተማክረን ትግል ስንጀምር የደረሰልን የመጀመሪያ ቁጥር አንድ አርበኞች ግንቦት ሰባት ነገ ምስክር መረጃ document ስላለ የቪዲዮ የተለያየም document ስላለን ይሄ አያጠራጥርም። በዚህ ግን ብዙ ተላላኪዎች ብዙ ትግሉን ለመምታት ለማንኮላሸት እንደ ጎቤ ለማስገደል እኛን ያልተጣረ ነገር የለም። ይህ ሽኩቻ ነው። ይህ ደግሞ እስከ መቼውም አይጠቅመንም፣ አያስኬደንም። እኛ ተባብረን አንድነታችን ማጠናከር እንጂ እገሌ ወጣ እገሌ እናጥፋ መጠፋፋቱ መቆም አለበት ከዚህ በኋላ ብዬ እላለሁ። ኢሳት ነበር ያኔ በጭንቁ ሰዓት ለኢሳት የገጠምኩት ግጥም ነበር። አሸባሪ ኢሳት አሸባሪ፣ አሁን አሸባሪ፣ ነገም አሸባሪ፣ ዛሬም አሸባሪ፣ እውነትን ተናግሮ ውሸት አስደንባሪ፣ ኢሳት አሸባሪ፣ የህወሓት ተቅማጥ፣ የብአዴን ኩፍኝ፣ የወያኔ ካንሰር፣ ኢሳት አሸባሪ፣ እውነትን ተናግሮ ውሸት አስደንባሪ ምትል ግጥም ነበረች።